በህይወት
ስህተት ውስጥ እየገባሽ ነው፣ እየገባሽ ነው።
ውጣልኝ።
በዚህ መልኩ አይደለም እባክዎትን።
ምን ማለት ነው?
ቆይ ይረጋጉ። በዚህ መልኩ አይደለም። ቆይ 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 ቆይ፣ በዚህ መልኩ አይደለም፣ ይረጋጉ።
ልጄን እኮ ነው
በዚህ መልኩ መረጃ ልናገኝ አንችልም። ቆይ ቆይ፣
ኧረ በቤቴ ኧረ ወይ ምንድን ነው ካሜራው ራሱ እንዴ? መጀመሪያ
ጋዜጠኞች ነን እና አንዳንድ ጉዳዮችን ከአንቺ ጋር ማውራት ስለፈለግን ነው የመጣ ነው።
እሱ እንደ መልካምነቱ አድርጓል ያለውን ግን እኔ በማንም እርዳታ መውጣት የምፈልግ ሰው አይደለሁም። ምንም ነገር ማድረግ ብፈልግ በራሴ ማድረግ የምፈልግ ልጅ ነኝ።
አዎ፣ እርዳታ ሳይሆን እኮ ይኸውልሽ አንቺም እንድትጠቀሚ እኛም ደግሞ እንጠቀማለን። አንቺ ጥሩ የምትሰሪልን ከሆነ ለእኛ ነው ጥቅሙ እኮ። አግዝሻለሁ። እኔ ልጅሽን እያፈላለኩ ነው።
እኔ አላቅም ብዬ አላቅም። ሴትዮዋ ታማለች።
ይኸውልሽ
ለምንድን ነው ማታዳምጠችው?
ለምን ታዲያ አንቺ እንደምትረጃት ተነጋገራችሁ?
እኔ አላልኳትም፣ አልተነጋገርኩም።
ምክንያቱም ስልኳን አይተነው ነበር።
ነገር ግን እኔ እንደዚህ አይነት ነገር አላልኩም። አግዝሻለሁ። ምን የሞተውን ልጅ ከሞት ነው ማስነሳው? ምንድን ነው ማደርግላት?
ይኸውልሽ
ለምንድን ነው የምታነሳብኝ? ደህና ዝም ያልኩትን ሀዘኔን ለምንድን ነው የምቀዘቅስብኝ?
ይኸውልሽ ወይዘሮ ሰላም ተረጋጊ፣ ተረጋጊ።
ምንድን ነው የሞተውን ጓደኛዬን የልቤን ጓደኛዬን አንስተህብኝ ተረጋጊ ማለት ምን ማለት ነው?
እባክዎት ወይዘሮ አልማዝ እባክዎት፣ እባክዎት፣ እባክዎት በቃ እኔን ስሙኝ፣ እኔን ስሙኝ። ለምንድን ነው የማይሰሙኝ? እኔ
ምን ማለት ነው?
እኔን ስሙኝ። በቃ ልጆት ነው አይደል የጠፋው? ልጆችን ለማግኘት ብዙ ሙከራ እያደረግን ነው። ነገር ግን በእንደዚህ መልክ መረጃ ልናገኝ አንችልም።
ይኸው እናቱ ጋር ስትሄድ ሌላ
አንቺ አገናኝሻቸው ከሄለን ጋር?
መድኃኒት ፈልጋ።
ሄለን መድኃኒት ፈልጋ ለማን?
እኔ አላቅም። መድኃኒት ፈልጋ ብቻ እንደዚህ ባህላዊ መድኃኒት የሚቀምም ሰው ስትለኝ የእሱን እናት አገናኘኋት። ከዛ ጊዜ ጀምሮ ልጅቷ ሌላ ሰው ነች፣ እኔ ላይም ተቀይራብኛለች።
አብርሃምን ታውቂዋለሽ አይደል?
አክብሬ ባስቀመጥኩ ቤቴ ጭራሽ እኔ ነው።
ይኸውልሽ አክብረሽ ያስቀመጥሽኝ ምናምን ለዚህ ጋር ለጋራ ዓላማ ነው። ገባሽ አይደል?
ምንም እንደዚህ እንደውም ማንንም አላቅም።
አብርሃም ጓደኛሽ ነው አይደል?
አትወጣም፣ ውጣ እያልኩ ነው።
አብርሃም ጓደኛሽ ነው አይደለ?
ካሜራውን እባክህ አጥፋልኝ።
እንዴ? ይኸውልሽ ሰላም ተረጋጊ፣ ሰላም ተረጋጊ።
ውጣልኝ። እሺ ውጣልኝ። በዚህ ቢላ ትርክክ አድርጌ በህይወት ውጣልኝ፣ ውጣ ብያለሁ።
ስህተት ውስጥ እየገባሽ ነው፣ እየገባሽ ነው።
ውጣ።
አሁን እኔ እንግዲህ ቀረብ ያለች ጓደኛ የምልህ ይቺ አርቲስት ያልካት እና አባቴ ጋር ገና እንደዚህ ሆነች መድኃኒት ሰጠች ምናምን ያልካት ሴትዮ እሷ ነች። አሁን እንግዲህ እኔ አገናኝሻለሁ፣ ትምህርት ቤት ጓደኛዬ ነው፣ ምንም ችግር የለም ያለችኝ እሷ ነች።
ማለት ከእሱ ጋር በደንብ ይተዋወቃሉ ከአርቲስቷ ጋር?
ትምህርት ቤት አንድ ላይ ተምረናል አለች።
Okay።
አንድ ላይ ነው የተማሩት እና እሱ ወደ ዩኒቨርሲቲ ሲያልፍ እሷ ደግሞ ያለፈች አይመስለኝም።
ግን ይህን ነገር አሁን እኛ የነገረችን እኛ የያዝናት ሰዓት ላይ ያለችን ምንድን ነው፣ በጣም ብዙ ብር ከፍያት ነው። ይህን ጉዳይ አልነገረችንም ነው፣ ግን በጣም ብዙ ብር ከፍያት ነው ይህን መድኃኒት የሰራችልን ያለችን።
ኧረ በእናትህ ትንሽ ነገር ነው። እኔ ብዙ ብርም ተቀብዬ አላውቅም። እኔ አሁን አለ አይደል ባህል ጉዳይ የሆነ ሬንሳ ነገር ካልተከፈለ መድኃኒቱ አይሰራም የሚባል ነገር አለ፣ እንደ ባህልነት ማለት ነው። እንደዛ ትንሽ ብር ነው የሰጠችኝ። እኔ ምን 1000 ብር እንኳ ያልሞላ ብር እኮ ነው የሰጠችኝ። አሁን ይሄ ብዙ ብር ነው የሚባለው? እስኪ ንገረኝ። በቃ ይሄንን ሰጥቶኛለች፣ ተቀብያለሁ። ይሄንን ለምን ዋሻለሁኝ? እና ያንን በዛ ሰዓት ልጆትን ችግር የለም እኔ የትምህርት ቤት ጓደኛዬ ነው፣ አብረን ተምረናል እስከ 12። እሱ ነጥብ መጥቶለት ወደ ዩኒቨርሲቲ አለፈ። ከዛም ስራ ጀመረ። ሆኖም ግን እንገናኛለን፣ ሰላም እንባባላለን ብላኛለች።
እንግዲህ እሷን ጠይቀናታል ብዙ ነገር። ምናልባት ስለዚህ መረጃ ሊኖር የሚችል ከሆነ ያው ድጋሚ የምናናገራት ነው የሚሆነው። እስኪ ሌላ ተጨማሪም የሚያውቁት መረጃ ካለ ይንገሩን። እኛም ወደ ፍለጋችን
በቃ ይሄንን ነው የማውቀው። ሌላ ነገር የማውቀው ነገር የለኝም። በቃ ልጅቷ የሰጠች ተስፋ የሰጠችኝ እሷ ነች። እናገኘዋለን። አሁን አንተ ለምሳሌ አፈልገውታለሁ ብለኛል አይደል? እሷም ደግሞ ችግር የለም እንፈልገዋለን፣ ይገኛል፣ በጓደኞቻችን በጓደኛ በምን እንፈልገዋለን። እኔም አጠያይቃለሁኝ። አይዞት ማዘር ምን ብላኝ ነው የሄደችው። በቃ ሌላ ነገር ምንም ነገር የለም።
እንግዲህ ተጨማሪ ያው መረጃ የሚነግሩን አይነት ነገር ከሆነ እኛም ለፍለጋው ይጠቅማል ብለው የሚያስቡ ነገር ካለ ያው የአባቴን ጉዳይ እንግዲህ ቅድሚያ እንሰጡልኝ ይፈልጋሉ። አባቴን ቅድሚያ ይሰጡልኛል።
አባቴ አስሬ እኮ ብታወራው ብጨምቀው ብጨምቀው እኮ ምንም ወተት አይወጣውም።
አዎ፣ ምክንያቱም እኛ በቅንነት ነው እዚህ ጋር።
አይደል እንዴ? እኔም በቅንነት እኮ አሁን እኔም እንዳንተ አባት እኔም ልጄ ስላለ የልጅን ጉዳይ አይዞት አፈልገውታለሁ ስላልከኝ ባለኝ አቅም እሺ ብያለሁ አይደል እንዴ? አሁን ግን ምናልባት አንዲት ጥሩ ልጅ በቃ ስለ ልጅ ጥሩ ቅን የምትናገር አብረን ነው የተማርነው ብላኛለች፣ ጓደኞቹ ጋር እንተዋወቃለን ብላኛለች። እና አንድ ጥሩ ልጅ ያለች እሷ የምትረዳ ከሆነ እሷን ልጠቁም እችላለሁ።
ማለት ግንኙነት አላት ከእርሶ ጋር ወይስ ከልጆ ጋር?
እኔ ጋር አውቀዋለሁኝ፣ አብረን ተምረናል አለችኝ። እና በጣም ጥሩ ልጅ ነች። እኔንም አይዞት ማዘርዬ ትለኛለች። በጣም ሩሩ ልጅ ነች። በቃ በጣም ሩሩ ልጅ ነች። እንደውም እኔ ምን ብዬ ልንገርህ፣ እንደው በቃ ጽናት የሆነች ልጅ ነች። በጣም ነው የምታጽናናኝ። በጣም ነው ለእኔ ጥሩ ነገር ሀሳቧ በጣም ጥሩ ነው። አይዞት ትለኛለች፣ ይገኛል፣ የትም አይደርስም ትለኛለች። ወይ ሀገር ቀይሮ አንድ ሀገር ለለውጥ ሂዶ ይሆናል ምናምን ይህን ሁሉ ነገር ትለኛለች። እና እንግዲህ እግዚአብሔር እንዳፉ አድርጎልኝ ጥሩ ነገር ብሰማ ደስ ይለኛል።
እስኪ እንግዲህ እሷ ያለችበትን ቦታ የጠቁሙኝና እሷን የምናገራት ይሆናል። እርስዎን ግን ያው እንግዲህ መድኃኒቱ ዛሬ እንትን አይልም አይስተካከልም ብለውኛል። ነገ ግን ሄደን እኔ ከዚህ ልሄድ የምችለው ይሄ ነገር ተስተካክሎልኝ አባቴን ለመፈወስ ስንሄድ ነው።
እንሄዳለን። በቃ አንተ ቀና ሁንልኝ እንጂ እኔ ቀና እሆናለሁ። ሰው እኔ እንዲሰቃይና እንዲሞትም ወይም እንዲቸገርም አልፈልግም። ገብቶሃል? ከሰው ነው እኔ የተፈጠርኩት። አንተም ልጄ እንዲገኝልኝ በሀሳብም በጸሎትም እርዳኝ።
ችግር እኔ እንዳልኩት እርስዎ ለእኔ ቅን የሚሆኑ ከሆነ እኔም ልጆን ማፈላለግን ይቀጥላሉ። ነገር ግን አንድ የምነግሮት ነገር እዚህ ጋር እየሰሩት ያሉት ነገር የሐሰት ሆኖ የውሸት የተቀነባበረ ነገር የውሸት መረጃ ከሆነ ግን እንግዲህ እርስዎ ላይ በጣም የሚከብድ ነገር ነው የሚደርስብዎት።
እያስፈራራኝ ነው።
እያስፈራራሁት ሳይሆን እንደዚህ አይነት ነገር እኛ
እና ታዲያ ነገርኩህ አይደል እንዴ? ከዚህ በላይ ምን እንደ ቄጤማ ልጎዝጎዝልህ እግር ስር?
እንደዛ ያልኩት አይደለም።
እና ታዲያ ምንድን ነው?
ነገር ግን ብዙ የምናውቃቸው ነገሮች አሉ። በእንደዚህ መልክ እኛን ለመሸወድ እኛን ወደ ሌላ አቅጣጫ ለማዞር የሚሞክሩ ግለሰቦች ስላሉ ነው።
ነገርኩህ አይደል እንዴ? ከዚህ በላይ ምን ላድርግ? ስለ ግለሰብ ስለ ሌላ ሰው እኮ እኔ አይመለከተኝም። እኔ ነኝ አይደል እንዴ?
ይገባኛል። እርሶም የዛ አካል እንዳይሆኑ ነው እያልኩት ያሉት።
በቃ በቃ ራስን አታምንም ማለት ነው አንተ። እየነገርኩ ያለሁት
በዚህ አሁን ባለንበት ዓለም አይደለም ሰውን ማመን ራስን ማመን ምንም ነገር ለመታመን ይከብዳል።
ሰው ካላመን ከቤት አትውጣ።
ምክንያቱም እኛ ብዙ ነገሮች ስላጋጠሙ ነው።
ገብቶሃል? ሰው ካላመን ከቤት አትውጣ እንጂ እኔ እንደ ቄጤማ እግር ስር አልጎዘጎዝልህም።
ስለዚህ ችግር የለውም።
እሺ አልኩህ፣ ነገርኩህ።
ለሱ በኋላ የሚመጣው ነገር ለእርሶ ነው።
የማደርገውን ነገር ያንን ቀምሼ እሰጥሃለሁ አልኩህ።
ጥሩም ነገር ከሰሩ ለእርሶ ነው።
እሰጥልሃለሁም እሰጥሃለሁም ከፈለክም ቀምሼ እሰጥሃለሁ አልኩህ። ከዚህ በላይ ምን ልሁንልሽ?
ስለዚህ ችግር የለውም። ጥሩም ነገር ሰሩ ለእርሶ ነው፣ መጥፎም ነገር ሰሩ እርሶ ላይ ነው የሚመጣው። ስለዚህ ምንም እኛን እንትን የሚለን ነገር የለም።
ሰው ነህና ደግሞ ሰውን እመን።
ችግር የለም።
ገብቶሃል? ሰው ነህና ሰውን እመን።
አዎ ያለንበት ስራ ሰውን እንዳናምን ስለሚያደርግ ነው።
ሰውን አላምንም።
ምክንያቱም እያጋጠሙን ያሉ ብዙ ነገሮች ስላሉ ነው። ችግር የለም። ውድ ተመልካቾቻችን ያው እንዳያችሁት ወይዘሮ አልማዝ ያለውን ነገር ነግረውናል። ቅድሚያ እንግዲህ አባቴን ማዳን ነው እዚህ ጋር፣ ምክንያቱም በሞት አፋፍ ላይ ነው የሚገኘው አባቴ። ስለዚህ እሱን ማዳን አለብኝ። እሱን ካዳንኩ በኋላ እንግዲህ እውነት ወይዘሮ አልማዝ የተናገሩት ነገር እውነት ከሆነ ልጃቸውን አብረን እንፈልጋለን ማለት ነው። እስኪ ምን እንደሚፈጠር አብረን የምናይ ነው የሚሆነው። መልካም ቆይታ። እኛ ነን።
አቤት።
እሺ፣ ሰላም ነው።
ሰላም አለን።
እንዴት ነሽ? እስኪ አንዳንድ ጉዳዮችን ለማውራት ነበር አንቺ ጋር የመጣ ነው።
አላወኩም።
ሰላም አይደለሽም አንቺ?
አይ ብዙም ሰላም ነኝ። አዎ።
እኮ አንዳንድ ጉዳዮችን ለማውራት ነበር እዚህ የመጣ ነውና።
ማን ልበል?
No፣ አይ ችግር የለውም። እኛ ጋዜጠኞች ነን።
አይ ማን እኮ ምንድን ነው ዝም ብሎ ያለ ፈቃድ ጋዜጠኛ ብትሆንስ ያለ ፈቃድ ዝም ብሎ መግባት አለ እንዴ?
ይኸውልሽ በሰላም ነው የመጣ ነው። የሰላም ጉዳዮችን ፈቃድ አለን። ከካሜራ ጀርባ ያሉት አባላቶች ያሳዩትሻል።
እኮ ምንድን ነው ካሜራው ራሱ እንዴ? መጀመሪያ ቀድማችሁ ዝም ብሎ ድንገት አይመጣም፣ ድንገት አይመጣም፣ ተነግሮ ነው የሚመጣ።
እኮ ይኸውልሽ ጋዜጠኞች ነን እና አንዳንድ ጉዳዮችን ከአንቺ ጋር ማውራት ስለፈለግን ነው የመጣ ነው። ይኸውልሽ ስለ ሙያሽ ምናምን ከዚህ በፊትም እንደዚህ ካፒቴንነት ትምህርት ምናምን ተምረሽ ብዙ ነገሮች fail እንዳደረጉብሽ እናውቃለን።
እኮ መጀመሪያ ማስፈቀድ አለባችሁ። ዝም ብሎ ሰው ዘው ማለት አግባብ አይደለም።
እኮ ይኸውልሽ ለአንቺም ጥቅም ነው የመጣ ነው። እኮ ገባን። ይኸውልሽ ሰላም ነው አይደለም ስምሽ?
አግባብ አይደለም። ሰላም ነኝ። አዎ።
እኮ እኛም የመጣ ነው በሰላም ነው።
ለምን አልነገራችሁኝም ቀድማችሁ? እሺ እንደዚህ አይነት ነገር ካለ ለምንድን ነው ጋዜጠኛ ነኝ ትላለህ አይደለ?
አዎ።
ቀድመህ ማሳወቅ የለብህም?
አዎ ነበረብን። ነገር ግን እንደዚህ አይነት አጣዳፊ ጉዳዮች በሚሆኑበት ጊዜ ደግሞ ሳናሳውቅ እንደዚህ የምንመጣበት ጉዳዮች ስላሉ ነው።
ይቅርታ እኔ ላስገባህ አልችልም። ይቅርታ እኔ ዝም ብዬ ያለምንም አይነት ምንድን ነው?
ይኸውልሽ ለአንቺ ነው ጥቅሙ አልኩሽ። ይኸውልሽ ተቀምጠሽ ማለት ነው ማውራት እንችላለን።
እሺ?
ጥቅሙ ለአንቺ ነው።
አይ ይቅርታ
ይኸውልሽ ለአንቺ የሚጎዳሽ ምናምን ነገር የለም። ተቀመጭና የምነጋገረውን ነገር እንነጋገር።
እኔ ጋዜጠኛ ትሁን አትሁን በምን አውቃለሁ እንዴ?
ይኸውልሽ ጋዜጠኝነት ያሳዩሻል።
ዝም ብሎ
ከካሜራ ጀርባ ያሉት አባላቶቼ የፍቃድ ወረቀትና ለአንቺ የሚጠቅም ነገር ነው እኮ።
እኔ ምንም ነገር
ወይዘሮ ሰላም ይኸውልሽ ለአንቺ የሚጠቅም ነገር ነው።
መጀመሪያ መች እናንተ መልስ ቀድማችሁ ደወላችሁ እኔ ጋር? ዝም ብላችሁ ሰው ቤት ዘው ብሎ ጋዜጠኛ ነን ብሎ ዘው ማለት አለ እንዴ?
ይኸውልሽ እንደዚህ አይነት አጣዳፊ ጉዳዮች በሚሆኑበት ጊዜ እንደዚህ እንመጣለን።
እሺ በምን ላረጋግጥ? በምን ላረጋግጥ? እሺ
ችግር የለውም። ይኸውልሽ እኔ መታወቂያ አለኝ፣ ከፈለግሽ የጋዜጠኝነት መታወቂያ ላሳይሽ እችላለሁ። አይሽ አይደል? ይሄ የጋዜጠኝነት መታወቂያችን ነው። ስለዚህ ተቀምጠን እናወራ።
ምን ፈልጋችሁ ነው?
ለአንቺ የሚጠቅም ነገር ነው እኮ።
እሺ ምን ፈልጋችሁ ነው?
ይኸውልሽ እኮ ተረጋጊና ቁጭ በይ።
ምን ፈልጋችሁ ነው?
ስለ ስራ ጉዳይ ስለ አንዳንድ ነገሮችን ልናወራሽ ነው እና ተረጋጊና ቁጭ በይ። ያው ይቅርታ እንደዚህ በመግባታችን ግን እንደዚህ አጣዳፊ ጉዳይ ስለሆነብን ነው።
አይደረግም። ይሄ ነውር ነው አይደለም? ዝም ብሎ ሰው ቤት መግባት እንደዚህ ዝም ብሎ ያለ ፈቃድ ሳይደወል ይሄ ነውር ነው፣ አይደረግም
አጣዳፊ ጉዳይ በሚሆንበት ጊዜ ግን እንደዚህ አይነት ጉዳዮች ጊዜ የማይሰጡ ነገሮች በሚያጋጥሙ ጊዜ እንደዚህ ዘለን እንመጣለን። ለዛ ነው
እኮ። ቢሆንም አይደረግም። ይሄ ነውር ነው። ከአንድ ጋዜጠኛ የሚጠበቅ ነገር አይደለም።
ወይዘሮ ሰላም ማለት በጋዜጠኝነት ሙያ ውስጥ እንግዲህ ብዙ ነገሮች አሉ። አሁን እንደዚህ እንደዚህ ብዬ አላብራራለሽም። Just ከሰዓትም አንጻር የመጣንበትን ጉዳይ ወደኋላ ስለሚያስተውን ሌላ ሌላውን ነገር በሌላ ጊዜ ማውራት ይቻላል። እና ይኸውልሽ ዛሬ የመጣንበት ጉዳይ ያው ስለ ስራ ነው። ከዚህ በፊት የሰማነው ነገር አለ። አንቺ የካፒቴንነት ሙያ መወዳደር ሞክረሻል፣ ትፈልጊም ነበር ከዚህ በፊት እና እንዳልተሳካልሽ ብዙ ነገር fail እንዳደረጉብሽ መረጃዎች አሉን እና ያው fail ሊያደርግ የቻሉበት ብዙ ምክንያቶች ሊኖሩ ይችላሉ። ጓደኞች አልፈው ካፒቴን ሆነው ፓይለት አብራሪ ሆነው ብዙ ነገሮች እንትን ብለዋል።
ቀጥታ ወደ ጉዳይ አገባልኝ ወይ
እኮ እየገባሁልሽ እኮ ነው ወይዘሮ ሰላም። ሰላም አይደለም? ልክ ነኝ አይደል ስምሽ?
ሰላም ነኝ። አዎ ሰላም።
አዎ። እና አይ ምናልባት ያው የሚያናድድ ነገርም ሊሆን ይችላል፣ ይቅርታ። ግን ስራም እንደዚህ እንድትቀጠሪ እድሎችን ልናመቻችልሽ ስለፈለግን ነው እና ተጠቁመን ነው። እኛ የአብርሃም ጓደኛ ነን። አብርሃምን ታውቂዋለሽ አይደል? ካፒቴን አብርሃም።
አዎ አውቀዋለሁ።
አዎ የእሱ ጓደኛ ነን እና እሱ ከዚህ በፊት አናግሮኝ ነበር።
መቼ ነው የጠቆማችሁ? መቼ ነው
ቆየ፣ ትንሽ ቆየ፣ አንድ ወደ 2 ወር አካባቢ ይሆናል ይመስለኛል። ነግሮናል፣ ስለ አንቺ ያለውን ነገር ነግሮናል። እና እሷ እንደዚህ እንደዚህ አይነት ስራዎችን መስራት ትፈልግ ነበር እና ግን እንደ አጋጣሚ ሆኖ አብረን ተምረን ከዛ ተወዳደረች፣ አልተሳካላትም። እኔ ያለፍኩኝ እሷ ወደቀች አይነት ነገር ብሎናል። እና እንደዚህ እኛ ውጭም የምናውቃቸው ሰዎች አሉ፣ ውጭ ሀገርም ብዙ እና ጎበዝ ነሽ፣ ልምድም አላት ብዙ ነገር ስላለ ነው
እኮ አሁን ቃለ መጠይቁ ለምን አስፈለገ ነው? ስራ የምታገናኙኝ ከሆነ እርግጥ ከሆናችሁ እናንተ
እኮ። መጀመሪያ ስለ ስራ ነው የምናወራው። አንቺን አናውቅሽም። እሱ በነገረን ብቻ እዚህ ጋር መተን okay ብለን የምንቀበልበት ምክንያት ላይኖር ይችላል። ምክንያቱም እሱ አንቺን ለመጥቀም ጓደኛው ስለሆንሽ ለመጥቀም ሊሆን ይችላል። ነገር ግን እኛ እዚህ ጋር የምናስበው ደግሞ
እኔ ማንም ሰው እንዲረዳኝ አልፈልግም። በእርግጥ ከሆነ ያው አብርሃም ጓደኛዬ ነው አውቃለሁ። ግን ማንም ሰው በማንም ሰው እርዳታ ሳይሆን በራሴ ነው መውጣት የምፈልገው እና እሱ እንደ መልካምነቱ አድርጓል ያለውን ግን እኔ በማንም እርዳታ መውጣት የምፈልግ ሰው አይደለሁም። ምንም ነገር ማድረግ ብፈልግ በራሴ ማድረግ የምፈልግ ልጅ ነኝ።
እርዳታ ሳይሆን እኮ ይኸውልሽ አንቺም እንድትጠቀሚ እኛም ደግሞ እንጠቀማለን። አንቺ ጥሩ የምትሰሪልን ከሆነ እኛ ለእኛ ነው ጥቅሙ እኮ። አንቺን የምትጠቅምሽ ደግሞ ብር ወይ ገንዘብ እየረዳንሽ ሳይሆን የሚገባሽን ስራ ልንሰጥሽ ስላሰብን ነው። ቆንጆ ስራ ከአንቺም ከምትፈልጊው ነገር አንጻር ቆንጆ ስራ እንድታገኝ ስለፈለግን ነው እንጂ ወይ ብር ለመርዳት ወይ በጎ አድራጎት ለመስራት አይደለም እዚህ ጋር የመጣ ነው። ነገር ግን አብርሃም ጓደኛችን ነው። ስለ አንቺ ያለውን ነገር ነግሮን ነበረ። እንደውም አሁን ሰሞኑን እያገኘ ነው አይደለም፣ ትንሽ ስልኩም እየሰራልን ስላልሆነ ነው እንጂ ከእሱ ጋር ሆነን ነበር አብረን ልንመጣ የነበረው። ነገር ግን ስላላገኘ ነው አላቅም የትም እንደሄደ ብዙ ጊዜ የሆነው ስልኩ አልሰራም ካለ እና በሱ ጉዳይ አብረን ልንመጣ ነበር ሀሳባችን። እሱ ስለቀረ ነው። ለምን እሱ ያወራን ነገር አለ፣ ጓደኛዬ ነው ነግሮናል። በቃ ስለ አንቺ
እንዴት አላቅህም አንተን የሱ ጓደኛ ሆነ እኔ እንዴት አላቅህም አንተን እስከዛሬ ድረስ ጓደኛ ከሆነ እኔ በጣም የሱ ቅርብ ጓደኛው ነኝ። እንዴት አላቅህም እስከዛሬ ድረስ?
ምን ያህል ጊዜ ነው ከአብርሃም ጋር ስትተዋወቁ?
ከልጅነት ጀምሮ አብረን የተማርነው በጣም በጣም ቅርብ ጓደኛዬ ነው።
እርግጠኛ ነሽ?
ብዙ ነገር አብረን ያሳለፍን ልጆች ነን።
አርቲስት ሄለንን ታውቂያታለሽ?
አዎ አውቃታለሁ።
አዎ። እንግዲህ እኔ የአርቲስት ሄለን ጓደኛ ነኝ። በጣም ቅርብ እንደ ወንድም፣ ሌላ ግንኙነት ኖሮን ሳይሆን እንደ ወንድም ነን፣ ወንድምና እህት ግንኙነት አለና በእሷ ነው ያወቅኩት አብርሃም የእሷ ጓደኛ አይደለ
እንዴት እኔ እንዴት እስከ ዛሬ ድረስ አላቅህም ብዬ ነዋ። በጣም ረጅም ጊዜ ሆኖናል። እኔና አብርሃም ጓደኛሞች ከሆንን ረጅም ጊዜ ሆኖናል። በጣም አብሮ አደጎች ነን እንዳልኩ ነው። እና በሱ በኩል ማላቀው ማንኛውም አይነት ሰው ከቤተሰቡም ጨምሮ ሁሉንም ሰው በደንብ ነው የማውቀው። እንዴት አላቅህም አንተን? ይቅርታ።
ማለት ይኸውልሽ፣ አብርሃም በጣም busy ሰው ነው። Busy ማለት በጣም ስራው ላይ ትኩረት የሚያደርግ ብዙ ብዙ ነገሮች ላይ busy የሆነ ሰው ነው።
ለዛም ነው ማለት ስለ እኔ ምናልባት ላያወራልሽ ይችላል። እንዳልኩሽ አብርሃም busy ሰው ነው፣ የስራ ሰው ነው። እንደዚህ አይነት የወሬዎች ነገር ብዙም
ቆይ አንተ የት ነው የምታውቀው ልጁን? በደንብ አድርገህ የምታውቀው በሄለንም ቢሆን እንዴት ነው የምታውቀው አንተ?
ይኸውልሽ የሆነ ቀን ነው በቃ የተገናኘ ነው። እሷ ነች ያስተዋወቀችኝ፣ ሄለን አስተዋወቀችኝ። እንደ ወንድም እንደ እህት ነን ብዬሽ የለ ከሄለን ጋር አንድ ቀን ካፌ አብረው ቁጭ ብለው በነበረበት ሰዓት ላይ ነው የመጣው። ከዛ ይኸው አብርሃም ይባላል፣ ካፒቴን ነው፣ ትልቅ ካፒቴን ነው። እንደውም interview አድርጌዋለሁ አብርሃምን ማለት ነው። ከዚህ በፊት እኮ ከጊዜም ከምንም አንጻር ስለሆነ ነው እሱ ላይ ነግርሽ የቻለበት ምክንያት ነው እንጂ እኔ ከአብርሃም ጋር ረጅም ጊዜ ረጅም ጊዜ ጓደኛሞች ነን።
እንዴት አልነገረኝም እሱ? አይ እኔ እና እሱ በጣም
ከ2 ዓመት እንደዛ በላይ። ነገር ግን ያው እንዳልኩሽ busy ከመሆን አንጻር ከምንም ከስራም፣ ምክንያቱም ታውቂያለሽ የእሱን ስራ ውጪ ነው የሚመላለሰው፣ እዚህ እንኳን የሚቆይበት time በጣም ትንሽ ነው። እና ለዛም ነው።
ቢሆንም ቢሆንም እኔ እና እሱ አንድም ቀን ምንም ያሳለፈውን እያንዳንዷን moment ኡን ሁሉንም ነገር ነው የሚነግረኝ። ሁሉንም ነገሩን ማለት ነው። ምንም ይሄ ጭራሽ ከሰው አንጻር ሳይሆን ያደረገውን እያንዳንዱን ተግባር ከኔ ጋር ሳይወያይ ሳይነጋገር አድርጎ አያውቅም። እንዴት አንተን አላቅህም ነው?
ይኸውልሽ ምናልባት
እንዴት ስላንተ አልነገረኝም?
እንዳልኩሽ ነው። ምናልባት ይህንን ጉዳይ አሁን የነገረኝ እንደውም ሊያሳውቀን ራሱ ቀጠሮ ይዘን ነበር። በቃ አልነገርኳትም። ነግሮኛል እኮ ለአንቺ አንቺ እንደማታውቂኝ እኔ ለዛም ነው እኔ አሁን ቀጥታ መጥቼ እዚህ ጋር አንቺንም ማውራሽ እንጂ አብረን ነው የነገረኝ። በቃ አብረን የእናንተ አብረን መተን እናወራትና ከዛ በኋላ ያለውን ነገር እንረዳታለን። እሷ እንደዚህ እንደዚህ አይነት ስራዎች ትፈልጋለች እና ሊሳካላት ስላልቻለ አንተ connection፣ ያው connection አለኝ እንግዲህ እንዳልኩሽ ጋዜጠኛም ነኝ። ሀገር ውስጥም ከሀገር ውጭም አሉኝ ሰዎችም ስላሉኝ እንደዚህ በየቦታው በየመንግስት ተቋማቱም በየግል ድርጅቶቹም አለ እና በተለይ ደግሞ እንደ አንቺ አይነት ብቁ ሰው እንደዚህ ቁጭ ከሚል እዛ ስራ ቦታ ላይ ሆነሽ እነሱንም እንድትረጃቸው እኛም እንደዚህ አይነት ጥሩ ሰው አመጣልን ተብለን እንድንመሰገን አንቺም ደግሞ እንድትጠቀሚ ስላሰብን ነው።
ቆይ እስከ ዛሬ እንዴት አልመጣችሁም? እሺ ይኸው የአብርሃም ህይወት ካለፈ 2 ወር አልፎታል።
ካለፈ ማለት
አላቅም ነው የምትለው?
አልገባኝም።
ጓደኛው ነኝ እያልክ አልነበር?
አዎ ጓደኛው ነኝ።
የቅርብ ወዳጁ ነኝ አልክ።
በጣም የቅርብ ወዳጁ ነኝ።
እና ታዲያ ህይወቱ እንዳለፈ አታውቅም? እንደሞተ አታውቅም?
እየፈተንሽኝ ነው? አልገባኝም። ማለት አብርሃም ሞቷል።
ያው እኔ ለቅሶ ይኸው ቁጭ ካልኩ ስንት ጊዜ።
አብርሃም ካፒቴን አብርሃም እኮ የወይዘሮ አልማዝ ልጅ።
አዎ እሱ። አዎ አብርሃም። እንዴ አብርሃምን ለእኔ ልነግረኝ ነው እንዴ?
እንዴ ማለት
ህይወቱ ካለፈ 2 ወር ሆኖታል።
እርግጠኛ ነሽ?
ሞቷል።
በምን ምክንያት ነው የሞተው?
አይ ተው እስቲ።
ማለት እንዴ ወይ እንዴት ሊሞት ቻለ?
የእሱን
በምን ምክንያት ነው የሞተው? ማለት ሕክምና እያለ ነው ወይስ ድንገተኛ አደጋ ነው?
ድንገተኛ አደጋ ነው። ድንገት ነው እንደዛው በወጣበት የቀረው። የመኪና አደጋ ነው የደረሰበት።
እርግጠኛ ነሽ?
የመኪና አደጋ ደርሶበት ነው የሞተው።
ማለት እንጃ እኔ እኮ እንደማውቀው የሆነ እንደጠፋ ነው።
ከ2 ወር በፊት 2 ወር ሆኖታል። እሱ ህይወቱ ካለፈ 2 ወር ሆኖታል። የመኪና አደጋ ነው። ከውጪ ስራ ሰርቶ በሚመጣ ሰዓት ነው። ያው ታውቃለህ፣ በጣም ሲያሽከረክር ትንሽ ጥንቃቄ ጎድሏል። እሱ ያው ውጪ ዓለሙ ላይ ስለለመደ ዝም ብሎ በቃ እዚህ ያለውን ነገር አይጠነቀቅም እና ያው ተጋጭቶ ነው ከሲኖትራክ ጋር የሞተው።
እንጃ ማለት ግራ ገባኝ። ምክንያቱም እንዳልኩሽ እኔ ከአብርሃም ጋር ቅርብ ነን፣ እንደውም ከእናቱ ጋር እንቀራረባለን። እናቱ ብዙ ነገር አድርጋልኛለች ለእኔ።
እኔ ሁሌ ያስጠነቅቀው ነበር፣ ተጠንቅቀህ ንዳ እያልኩኝ ሁሌ ከኔ ጋር ጸባችንም እሱ ነበር። ግን ያው የውጩን ዓለም አነዳድ ለምዶ እዚህ መጥቶ በቃ መጠንቀቅ ስላልቻለ፣ እዚህ ያለውን እንዳለ rule ኦችን በደንብ አድርጎ ማክበር ስላልቻለ ከሲኖትራክ ጋር ተጋጭቶ ነው የሞተው። እንደዛ እንደ ውጭው ያለው flat way አስቦ ያው እንግዲህ መሞቻው ሆነ።
ማለት እንዳልኩሽ ይኸውልሽ እኔ ከአብርሃም ጋር ቅርብ ነኝ፣ ከእናቱ ጋር ቅርብ ነኝ። እንደውም እናቱ ብዙ መድኃኒት እንደምትሰራ የባህል ሐኪም እንደሆነች ብዙ ነገር እንደምታደርግ አውቃለሁ። እና እናትየውን ሄጄ አናግሬያት እንደጠፋ ነው የነገረችኝ። ሞተ የሚባል ነገር አልነገረችኝም። ጠፍቷል።
ማን ያለው? ማን ነው ጠፋ ያለው?
ወይዘሮ አልማዝ ማለት የአቶ አብርሃም ወይም የካፒቴን አብርሃም ወላጅ እናት።
ያው እየነገርኩህ አይደለ? እኔ የቅርብ ጓደኛው ነኝ። ከማንም በላይ ሚስጥረኛው ነኝ አይደለ?
ከአንቺ ይበልጥ እኮ እናትየዋ ነች ቅርርብ ያላት ከልጇ አይደል እንዴ?
እኔ እሷ ሁሌ ልጇ እንደሞተ ማሰብ ስለማትፈልግ ነው። እንደሞተ በደንብ አድርጋ ታውቃለች። ማሰብ ስለማትፈልግ ነው። ልጄ ሞቷል ብላ ማመን አትችልም፣ አትፈልግም። በቃ ትንሽ የጤና እክልም ሳይኖርባት አይቀርም እሱ።
እርግጠኛ ነሽ? ማለት ያወራችኝ ነገር ጭራሽ ደግሞ በዛ ላይ ደግሞ አንቺም እንደምትረጃት ነግራለች።
አይ ሲጀመር ሞተ ተብሎ ከተነገራት በኋላ ሴትዮዋም ጤነኛ አይደለችም። ልጄ ጠፋ ነው እንጂ የምትለው ሞተ ብላ ማሰብም አትፈልግም። እኔ ለምን እንደሆነ አላውቅም። እንግዲህ አይኗ እያየ ቀብረነዋል። አይኗ እያየ ለቅሶውን ቁጭ ብላለች። ግን እሷ በቃ ከዛ በኋላ ጤነኛ ስላልሆነች ማመን አትፈልግም። ልጄ ሞተ ብላ ለማንም አታወራም። ለአንተ ብቻ አይደለም ለሁሉም ሰው ልጄ ሞተ ብላ አታወራም።
ማለት እንግዲህ ይኸውልሽ እኔ ወይዘሮ አልማዝን በሕክምና በምንም አውቃታለሁ። ብዙ ሰዎች እንዳዳነች የባህል ሐኪም እንደሆነች እናውቃለን። እሷን በምጠይቅባት ወይዘሮ አልማዝን በምጠይቅበት ጊዜ ግን ልጃቸው እንደ ጠፋ በዛ ላይ ደግሞ አንቺ ልጃቸውን ለማፈላለግ እየረዳሻቸው እንደሆነ
ሞቷል ነው የምልህ እኮ እየነገርኩህ ነው። አሰማኝም እንዴ?
አንቺማ እንደ ሞተ ነው እየነገርሽኝ ያለሽው። ወይዘሮ አልማዝ ግን ልጄ ጠፍቷል፣ ወይዘሮ ሰላም ደግሞ እየረዳችን ነው።
ጤነኛ አይደለችም ሴትዮዋ። ሴትዮዋ ታማለች። ጠንቋይ ለራሱ አያውቅም አይደል የሚባለው። ለሰው መድኃኒት ትሰራለች፣ ለሰው መድኃኒት ታዘጋጃለች። ሴትዮዋ ግን ነቅላለች። ማንም የተረዳልኝ የለም፣ ማንም ያወቀልኝ የለም። ሴትዮዋ አሟታል፣ ጤነኛ አይደለችም። አይምሯ ልጇ ከሞተ በኋላ ሴትዮዋ ጤነኛ አይደለችም።
ምን ያህል ጊዜ ሆኗልሽን ከሞተ?
2 ወር አልፎታል።
ታዲያ አሁን ይኸውልሽ ታውቂያታለሽ፣ ሄለንን ታውቂያታለሽ አይደል?
ያው እኔን አታየኝም እንዴ? እንደዚህ ጥቁር በጥቁር ለብሼ?
አርቲስት ሄለንን ታውቂያታለሽ?
አዎ አውቃታለሁ።
እሷ ወይዘሮ አልማዝን ለማፈላለግ ወር አይሆንም ይመስለኛል ብዙ ብዙ ነገር ውስጥ ልጇን ለማፈላለግ ብዙ ብዙ ነገር ቃል እንደተገባቡ ነው የምናውቀው ከሄለን ጋር ማለት ነው። መቼም ሄለንን ታውቂያታለሽ። ሄለንም ያማታል አትይም አይደል?
እሷን ተዋት። እሷ መቼ ነው ያፈላለገቻት?
ያማታል አትይም።
ቆይ ምን አይነት ነገር ነው የምትልህ? መቼ ነው ያፈላለገቻት?
ይኸውልሽ አሁን የካፒቴን አብርሃም መጥፋት
እሷም አብራ ለቅሶ ተቀምጣ የለ አይደል እንዴ? አብራኝ ምን እንትን ትላለች?
እርግጠኛ ነሽ?
አዎ እርግጠኛ ነኝ። አብራኝ ለቅሶ ነበር ያሳለፈችው። ስንት አሁን ቅርብ ጊዜ ነው ሁላ ከኔ ጋር በጣም እየተመላለሰች ቅርብ ጊዜ ሁላ ነው ወደ ስራዋ ራሱ በስትክክል የተመለሰችው።
እንጃ ማለት ይህ ግራ የሚያጋባ ጉዳይ ነው። ምክንያቱም እኛ ባለን መረጃ ካፒቴን አብርሃም እንዳልሞተ ነገር ግን ደብዛው እንደጠፋ ለዛውም አንቺ የምትይኝ ደግሞ እዚህ ነው የጠፋው፣ እዚህ ነው ሀገር ነው የሞተው አይደለ?
ወላዋይ ነች ሲጀመር እሷ ሄለን ወላዋይ። አዎ እዚሁ ነው የሞተው።
እናትየዋ ደግሞ ወይዘሮ አልማዝ ያሉን ውጪ ሀገር በዛው ለማብረር በሄደበት እዛው ጠፋ፣
እንደዛ ነገር የለም።
ይዞት የሄደው አውሮፕላን ደግሞ ተመልሷል ነው።
ሄለን የምትባለዋ ሲጀምር ወላዋይ ነች። አንዴ እዚህ ትላለች፣ አንዴ እዛ ትላለች፣ አንዴ እዚህ ትላለች። ሴትዮዋ እንደታመመች ታውቃለች፣ ግን ሁሌ በእሷ በኩል ትሆናለች። ከዛ እኔ ስሄድ ደግሞ ከኔ ጋር ትሆናለች። እኔ ጋር ስትመጣ ሌላ ሰው፣ እሷ ጋር ስትሆን ሌላ ሰው ነው የምትሆነው። ሲጀመር እሷ ሄለንን አትመናት። በጣም መጥፎ ሰው ነች።
እንጃ ማለት የምትነግሪኝ ነገሮች በሙሉ ግራ የሚያጋቡ ግራ የሚያጋቡ ነገሮች ናቸው።
መጥፎ ሰው ነች እሷ።
እኔ ካለኝ ማስረጃና መረጃ ተቃራኒ የሆነ ነገር ነው እየነገርሽኝ ያለሽ። ይኸውልሽ ማለት ካፒቴን አብርሃም ታዲያ ለምንድን ነው እናትየዋን አግዝሻለሁ የምትያት?
እንደምታየው ነው ቤቱ ይኸው። የሀዘን ቤት ነው።
አግዝሻለሁ እኔ ልጅሽን እያፈላለኩ ነው የምትያት።
እኔ አላቅም ብዬ አላቅም። ሴትዮዋ ታማለች እያልኩ ለምንድን ነው ማታዳምጠኝ?
ይኸውልሽ ሴትዮዋ መታመሟን ከዚህ በፊት ታማ እንደነበረ ነገር ግን እንደተሻላት ወረቀት አሳይታናለች።
ብዙ ነገር ልትል ትችላለች።
የወረቀት ማስረጃ አሳይታናለች። መጀመሪያ ላይ ታማ እንደነበረ ከዛ በኋላ ግን እንደተሻላት ብዙ ብዙ ነገሮች የወረቀት ማስረጃ አሳይታናለች።
ሰው ይመስሏል፣ የተሻላት ይመስሏል። እሺ ለምን ልጅ ጠፋ ትላለች? ሞቶ እያየችው እንዴ!
ለምን ታዲያ አንቺ እንደምትረጃት ተነጋገራችሁ?
እኔ አላልኳትም፣ አልተነጋገርኩም።
ምክንያቱም ስልኳን አይተነው ነበረ።
እኔ
ማለት ብዙ ጊዜ እንደምትደዋወሉ ምን እንዳወራችሁ ገና አላጣራንም።
እደውልላታለሁ። ነገር ግን እኔ እንደዚህ አይነት ነገር አላልኩም። አግዝሻለሁ። ምን የሞተውን ልጅ ከሞት ነው ማስነሳው? ምንድን ነው ማደርግላት?
ይኸውልሽ እኔ ካፒቴን አብርሃም እንዳልሞተ ነው የማውቀው እያልኩሽ ነው።
ሞቷል። ስለ ጓደኛ አንተ ነው የምትነግረኝ? ስለ አብርሃም ለእኔ ትነግረኛለህ? ለምንድን ነው ሆድ የምታስብሰኝ? ጭራሽ እኮ እያስታወስክ። እሱ እኮ ለእኔ ብዙ ነገር ነበር፣ ብዙ ጓደኛዬ እኮ ነበር፣ ብዙ ነገር አሳልፈናል እኮ። አይደለም ለዋሽህ እኮ አይደለም ለዋሽህ። እኔ እሱ ሞተ እንዲሞት የምፈልግ ይመስልሃል? ስለ እሱ ሲወራ ራሱ ያብከነክነኛል። የእሱ ሞት እኮ ለእኔ ቁስል ሆኖብኛል፣ እስካሁን ድረስ ያልወጣ ሀዘን ሆኖብኛል። ለእኔ እኮ ብዙ ነገሬ እኮ ነው አብርሃም፣ ጓደኛዬ ብቻ እኮ አይደለም።
ይኸውልሽ
ለምንድን ነው የምታነሳብኝ? ደህና ዝም ያልኩትን ሀዘኔን ለምንድን ነው የምትቀሰቅስብኝ?
ይኸውልሽ ወይዘሮ ሰላም ተረጋጊ።
ምንድን ነው የሞተውን ጓደኛዬን የልቤን ጓደኛዬን አንስተህብኝ ተረጋጊ ማለት ምን ማለት ነው?
እኮ ይኸውልሽ ተረጋጊ። በቃ አሁን በዚህ time እኔ የምፈልገው ይኸውልሽ አንቺ ሞቷል እያልሽ ነው።
ቀብሬዋለሁ፣ አፈር አልብሼዋለሁ እያልኩ ነው።
እንዳልሞተ ነው ያለኝ መረጃ እያልኩሽ ነው። ካፒቴን አብርሃም አልሞተም፣ ነገር ግን flight ይዞ ወደ ሆነ ሀገር ሄደ። ከዛ በኋላ ተመለሱ ሌሎቹ፣ እሱ ግን እዛው ቀርቶ ደብዞ ጠፍቷል። ይህንን መረጃ እናውቃለን።
ይሄ ውሸት ነው። ሞቷል አብርሃም ቀብሬዋለሁ እያልኩ ነው።
ይሄ ጥያቄ ለምንድን ነው አንቺ ብቻ ማለት አንቺ ብቻ እንደሞተ እየነገርሽኝ ያልሽው? ለምን ሌላ ተጨማሪ ቢያንስ አንድ ሰው እንኳን እንደሞተ ይነግረኝ ነበር፣ ግን አንቺ ብቻ ነሽ ሞተ እያልሽኝ ያለሽ።
ሞቷል። ሄለንም ውሸታም፣ እኔ ጥሩ ሰው ትመስለኝ ነበር፣ ውሸታም። እሷም ብትሆን እናቱ ጋር ስትሄድ ሌላ፣ እኔ ነኝ እኔ ራሴ አገናኝቼ እናትየዋን ይኸው እናቱ ጋር ስትሄድ ሌላ።
አንቺ አገናኝሻቸው ከሄለን ጋር?
መድኃኒት ፈልጋ።
ሄለን መድኃኒት ፈልጋ ለማን?
እኔ አላቅም። መድኃኒት ፈልጋ ብቻ እንደዚህ ባህላዊ መድኃኒት የሚቀምም ሰው ስትለኝ የእሱን እናት አገናኘኋት። ከዛ ጊዜ ጀምሮ ልጅቷ ሌላ ሰው ነች፣ እኔ ላይም ተቀይራብኛለች። እኔ አላቅም ማን ለምን እንደዛ እንደሚሉህ ራሱ ምንም እኔ ሀሳቡም የለኝም ጭራሽ። እንደ ሞተ ያውቃሉ፣ አፈር እንዳለበስ ነው ያውቃሉ። ግን ሀሳቡም የለኝም ለምን እንደዛ እንደሚሉ። እናትየዋ አንዴ ነግሬሃለሁ ስለሚያማት ነው ብያለሁ።
ይኸውልሽ እናትየዋ ጤነኛ ነች፣ አልታመመችም እያልኩሽ ነው።
አሟታል። ስንቴ ነው የምነግርህ?
ይኸውልሽ የሕክምና record ዷን አይተናል።
አሟታል።
ሰጠችን፣ ወረቀትም ሰጥታናለች። የታከመችበትን ህመም እንደነበረ የአእምሮ እክል አጋጥሟት ነበር። አሁን ግን ተፈውሳ እንደሆነ።
ያማታል። እኔ ነኝ የማውቀው አንተ
ይኸውልሽ እኔ በማስረጃ ነው አሁን እየተንቀሳቀስኩ ያለሁት።
እኔ እየደወለች የምትለኝን እኔ ነኝ የማውቀው። እኔ አንተ ሞቶ መታ እዚህ ቀብራ ልጇን አፈር አልብሳ ልጄ ጠፋ የምትል ታዲያ ጤነኛ ነች ትላለህ?
ይኸውልሽ ይሄንን መረጃ ከአንቺና ከእሷ ብቻ አይደለም ያጣራሁት። ይኸውልሽ አብርሃም አንቺ ብቻ አይደለሽም ጓደኛው፣ ጓደኛዬ ነው ብዬሻለሁ። አብርሃም አይደል ዞሬ አጥርቻለሁ ስለሱ መጀመሪያ ቀድሜ
ማንን ጠይቀህ? ቆይ ከኔ ቀረበ ጓደኛ ሌላ ማን ያለው?
ሁሉን ነገር ጠይቄያለሁ። እያንዳንዱ ሰው ጠይቄያለሁ።
ማንን ጠይቀህ?
ሄለንም ጭምር ጠይቄያታለሁ።
በአደባባይ ተቀብሮ በአደባባይ
ሄለንም ጭምር ጠይቄያታለሁ። በቃ ገባሽ አይደል?
ኧረ እንደው ሰው ሁላ ታሟል። እንደው ሰው ሁላ ጤነኛ ጠፍቷል። እንደው አንተም አሞሃል።
ይኸውልሽ ወይዘሮ ሰላም ማለት ይሄን ነገር ታደርግ የቻልሽበት ምንድን ነው? ማለት ሞቷል እንድትይ
ሞቷል እያልኩ እኮ ነው ሰውዬ። ለምንድን ነው አልሞተም ካልክ ሂድ ፈልገው በቃ ተነስልኝና እንዴ
ያልሞተ ሰው ለምንድን ነው ሞቷል የምትይው? የተቀበረበትን ቦታ ታሳይኛለሽ?
አሳይሃለሁ።
ነይ እንሂዳ፣ የተቀበረበት ቦታ እንሂዳ፣ መቃብሩን እናያለን። ያኔ ሞቷል አልሞተም የሚለውን ነገር እናረጋግጣለን።
ቆይ አንተ ማነህ? ማን ስለሆንክ ነው ስለ እሱ እንደዚህ የምትጠይቀው?
የአብርሃም ጓደኛ ነኝ፣ ነገርኩሽ እኮ ይሄንንማ።
እኮ በቃ እንዴ ነገርኩህ እንደሞተ አይደለም።
የአብርሃም ጓደኛ እንደሆንኩ ነገርኩሽ።
ምንድን ነው መቃብር ድረስ መሄድ የሚያስፈልገው?
የአብርሃም ጓደኛ እንደሆንኩ እኮ ነገርኩሽ
ምንድን ነው እዛ ድረስ መሄድ የሚያስፈልገው? እሺ ምን ልታደርግ ልታስነሳው
እኮ ሞቷል ብለሽ ተባብለሻል አይደለ?
ወይስ ጸሎት ልታደርግለት? ምን ልታደርግ ነው የምትሄደው?
ሞቷል ብለሽኛል አይደል? ሄጀን ነው እናትየዋም ወይዘሮ አዝማዝም የምታውቀው ልጇ እንዳልሞተ ነው። ስለዚህ ወደ አየዋለሁ።
ሞቷል ቀብራለች።
ከዛ በኋላ እናትየዋን ወስጄ እርሟን ትወጣለች።
አንተ ለምንድን ነው እሷ እንዳመማት እየነገርኩህ ነው አይደለ? ምንም ቢሆን ከኔ ጋር ብዙ ቅርበት ያላት ከኔ ጋር በአብርሃምም ምክንያት ቢሆን እኔ ከኔ ጋር ነው አይደለ ያላት ቅርበት። እኔ በደንብ ነው ማውቃት እንደሚያማት እኔ እየነገርኩህ ነው። እኔ ከኔ በላይ እሷን ሊያውቃት የሚችል ሰው የለም።
ይኸውልሽ እቺ ሴትዮ ታማ ነበር፣ ነገር ግን አሁን ከሕክምናው አገግማለች። የሆስፒታል ወረቀቶቹን እያንዳንዱን አሳይታኛለች።
ወይ
የአእምሮ እክል አጋጥሟት ነበር። አሁን ግን በሙሉ ጤንነት ላይ ነው የምትገኘው።
ዘንድሮ ምን ሕክምና አለ? ሴትዮዋ እኮ አሟታል። ዘንድሮ ምን ሕክምና አለ ሲጀመር?
ይኸውልሽ ወይዘሮ ሰላም አሁን ሞቷል ነው የምትይኝ አይደል? አብርሃም ካፕቴን አብርሃም ከዚህ ዓለም በህልፈተ ሕይወት የለም አይደል?
አዎ ሞቷል።
ውሰጂኝ የመቃብር ቦታውን ይልኝ።
መቃብር ድረስ መሄድ ምን አስፈለገን? ይኸው እንደዚህ ጥቁር በጥቁር ለብሼ ሀዘን ተቀምጬ እያለ
ችግር የለውም። ጥቁር በጥቁር እኔም በጥቁር በጥቁር ለብሻለሁ። ይኸው ጥቁር በጥቁር ለብሼ ነው የመጣሁት።
ኦ ሰውዬ እንግዲህ እንትን አትበለኝ።
ሀዘን ላይ ሆኜ ነው?
አዎ ሀዘን ላይ ሆኜ።
ይኸውልሽ እኔም ጥቁር በጥቁር ለብሻለሁ። ሀዘን ላይ ሆኜ ነው ታዲያ እኔ ጥቁር ማንም ሰው ሊለብስ ይችላል።
ኦ
እሱ ይኸውልሽ ምንም የሀዘን መግለጫ ሊሆን ይችላል።
እኔ ጓደኛዬን እንዴት እገላለሁ?
ግን
እሺ እኔ የስንት ዓመት ጓደኛዬን እንዴት ነው የምገለው?
እኔ ይኸውልሽ አጥፍተሸዋል፣ ምን ብለሸዋል፣ ምን ብለሸዋል እያልኩ አይደለም።
እንዴት ሞቷል ብዬ እኔ እናገራለሁ? ሳይሞት ልጁ ሞቷል ብዬ እንዴት እናገራለሁ?
እሱን እኔ አላውቅም። እሱን እኔ አላውቅም። እሱን ገባሽ አይደል? አንቺ ጋር ከመምጣት በፊት ከእናትየዋ ጋር አውርቻለሁ። ከወይዘሮ አልማዝ ጋር ሳወራ እያንዳንዱ ነገር አንድ በአንድ ምንም ሳታስቀር ነው የነገረችኝ።
ወይዘሮ አልማዝ ዝም ብላ ነው የምታወራው።
ሞቷል ብላ፣ ልጄ ጠፍቷል ብላ።
ሄለንንም ጠይቀህ ሊሆን ይችላል እኮ። ሄለንም በጣም መጥፎ ሰው ነች።
ቆይ ከሄለን ጋር ያላችሁ ግንኙነት ምንድን ነው? አንቺና ሄለን?
በአንድ አጋጣሚ ነው ማውቃት።
ምን አይነት አጋጣሚ?
ከአብርሃም ጋር ሆነን የሆነ ስራ ላይ ነው ማውቃት። እሱ ስራ ሊሰራ ሲሄድ በዛ አጋጣሚ ነው ማውቃት። አንድ የሆነ ማስታወቂያ ሊሰራ ብሎ ከእሷ ጋር communication ፈጥሮ ነበር። በዛ አጋጣሚ ነው እሷንም ማውቃት።
ይኸውልሽ አሁን ሄለንን ሄደን ስናናግራት ወይዘሮ አልማዝ ካልቺ ነገር ጋር ተመሳሳይ ነገር ነው የነገረችኝ። ጠፍቷል ልጁ። አዎ ውጭ ሄደ። ከዛ በኋላ
አውቃ ነው፣ አውቃ ነው።
ለምን አውቃ እንደዛ ታደርጋለች?
ውጣልኝ በቃ እኔ ከዚህ በላይ ማውራት አልፈልግም።
የሰማሽ ነው። ሄለን በቁጥጥር ስር ነው የምትገኘው።
ለምንድን ነው ሀዘን የምቀሰቅስብኝ?
በእኛ ቁጥጥር ስር ነው የምትገኘው ሄለን። ስለዚህ ምንም የምታሽበት ምንም አይነት ምክንያት የላትም። ገባሽ አይደል?
የምቀሰቅስብኝ እኔ ለምንድን ነው ደህና ቁጭ ያልኳትን ልጅ ምን በሀዘን
ልጁ ጠፍቷል። አግዥን፣ የምታውቂውን እያንዳንዱ ነገር ንገሪኝ። በቃ አግዥን።
ምንም አላውቅም። ማንንም አላውቅም።
ከዛ በኋላ ማን ቻል ማለት
በቃ ውጣልኝ፣ አልፈልግም። ሰውዬ ካሜራውንም ወደዛ አጥፉልኝ።
እናትየዋንም አላውቃትም እያልሽ ነው?
ማነች? አላውቅም፣ ማንንም አላውቅም። እንዲሁም
አብርሃምን ታውቂዋለሽ አይደል?
አክብሬ ባስቀመጥኩ ቤቴ ጭራሽ እኔ ነው።
ይኸውልሽ አክብረሽ ያስቀመጥሽኝ ምናምን ለዚህ ጋር ለጋራ ዓላማ ነው። ገባሽ አይደል?
ምንም እንደዚህ ማንንም አላውቅም።
አብርሃም ጓደኛሽ ነው አይደል?
አትወጣም፣ ውጣ እያልኩ ካሜራውን እባክህ አጥፋልኝ።
አብርሃም ጓደኛሽ ነው አይደለ? አብርሃም ጓደኛሽ ነው አይደለ?
ጓደኛዬ ነው አልኩኝ፣ ሞቷል አልኩኝ። ይኸው በቃ ተናገርኩ አይደለ? ከኔ የሚጠበቅብኝን በቃ ከዚህ በላይ ምንም ልልህ አልችልም። ግዴታ መቃብር ድረስ ይዞ የመሄድ ግዴታ የለብኝም።
ግዴታ ትወስድኛለሽ።
አልወስድህም።
አለበለዚያ አልሞተም ማለት ነው።
ውጣልኝ፣ ውጣልኝ አንተ ሰውዬ።
መቃብር ትወስድኛለሽ፣ ወረቀቱን ታሳይኛለሽ።
ጋዜጠኛ ነኝ። ድሮም አላማርከኝም ሲጀመር።
ይሄ የሞት ሰርተፍኬት ምናምን ከወጣ እሱን ታሳይኛለሽ። የሆነ እሱ ሞት የሚያስረጋግጡ እያንዳንድ ነገሮች በሙሉ ትነግሪኛለሽ።
ውጣልኝ እያልኩ ነው አንተ ሰውዬ።
ትሰጪኛለሽ። ይኸውልሽ እኔ
ሌላ ነገር ውስጥ እንዳንገባ ሴት ነች ብለህ ንቀኸኝ ነው አይደለ?
ይኸውልሽ እኔ መናቅ ምንም ማክበር እንደዚህ አይነት ጉዳይ ውስጥ የገባ
ውጣልኝ። ድሮውንም ደስ አላልከኝም ሲጀመር። ካሜራችሁን ወደዛ አጥፉልኝ፣ ዞር በሉልኝ።
ይኸውልሽ ስለ አብርሃም እያንዳንዷን ነገር ትነግሪኛለሽ።
አትወጣም፣ ውጣ እያልኩ ነው።
ስለ አብርሃም መረጃ ሳትነግሪኝ ከዚህ ቤት ንቅንቅ አልልም።
ውጣልኝ፣ ተነስና ውጣልኝ።
ከዚህ ቤት አልወጣም።
አንተ ሰውዬ።
አልወጣም ከዚህ ቤት።
ተከበር፣
ስለ አብርሃም እያንዳንዱን ያለውን ነገር ንገሪኝ።
ክብር ይኑርህ።
የት ነው የጠፋው?
ውጣ እያልኩ ነው። በሰው ቤት መጥቶ እንደዚህ አይነት ነገር አላውቅም።
ምን ችግር አጋጥሞት ነው? ምን ሆኖ ነው? እያንዳንዷን ነገር ንገሪኝ። ነይ እንጂ ወዴት ነው የምትሄጂው እንዴ?
ትወጣለህ አትወጣም?
ይኸውልሽ ሰላም ተረጋጊ።
ትወጣለህ አትወጣም? ውጣልኝ። እሺ ውጣልኝ።
ሰላም ተረጋጊ።
በዚህ ቢላ ትርክክ አድርጌ ውጣልኝ፣ ውጣልኝ።
ይኸውልሽ ሰላም ተረጋጊ። ሌላ አይነት ስህተት ውስጥ እየገባሽ ነው።
ይኸውልህ ሌላ ነገር ውስጥ እንዳገባ በህይወት
ስህተት ውስጥ እየገባሽ ነው። ስህተት ውስጥ እየገባሽ ነው። እየገባሽ ነው።
ውጣልኝ።
ስህተት ውስጥ እየገባሽ ነው። ይኸውልሽ ይሄ ነገር በቪዲዮ እየተቀረጸ ነው።
ውጣልኝ እያልኩ ነው ሰውዬ፣ ተከበር።
እያየሽ ነው አይደለ?
አጥፉልኝ ቪዲዮአችሁን ቶሎ ብላችሁ አጥፉልኝ። ወደዛ ወደዛ አጥፉልኝ። ሂድ ውጣ፣ ውጣ ብያለሁ። ውጣ፣ አጥፉልኝ ቪዲዮአችሁን።
እንመጣለን። ተመልሰን እንመጣለን።